Something I didn't do, and I am not sorry for the things I did do.
We love our kids. We never go in no neighborhood to take people out. Don't do it. Seeing my daughter there and looking at him that he did that and he's laughing in my face. It was very wrong and I'm so sorry.
ውድ የወንጀል ማህደር ቤተሰቦቻችን እንደምን ቆያችሁን? በዛሬው ፕሮግራማችን ቀደም ሲል በመግቢያችን ላይ በቪዲዮ ቀንጭበን እንዳሳየናችሁ በፍርድ ቤት ውስጥ ስለተከሰቱ እጅግ አስገራሚና አሳዛኝ ክስተት ነው የምናቀርብላችሁ። የተጎጂ ቤተሰቦች ስሜታቸውን መቆጣጠር ተስኗቸው ጥቃት ሰንዛሪዎች ላይ በድንገት እየሮጡ በመሄድ እንዲሁም ሌሎች የተለያዩ ተግባራቶችን በፍርድ ቤት ውስጥ ይፈጽማሉ። ቪዲዮን እንደምትወዱት ተስፋ እያደረግን ከወደዳችሁትም like፣ share እንዲሁም ለቻናሉ አዲስ የሆናችሁ subscribe በማድረግ እንድትቀላቀሉን እየጠየቅን እስከ ቪዲዮ መጨረሻ አብራችሁን ቆዩ። ይህ ሮኒ ኦኔል ይባላል። በፍሎሪዳ ፍርድ ቤት በመጀመሪያ ዲግሪ ወንጀል ጥፋት ተከሶ ዳኛ ፊት ቆሟል። ኦኔል የ33 ዓመት የሆነችውን የፍቅር ጓደኛውን ኬንያታ ባሮንን በጥይት በመምታት እንዲሁ ደግሞ የ8 ዓመት ልጅን በስለት ወግቶ በመቀጠልም ቤት ውስጥ ቤንዚን በማፍሰስ አቃጥሎታል። ሆኖም አንደኛው የ9 ዓመት ልጅ ቢያመልጥም በእሳት ተቃጥሎና ቆስሎ ነበር። እንደ እድል ሆኖም በመርማሪው እርዳታ በፍጥነት ወደ ሆስፒታል ገብቶ ነበር። ታዲያ ኦኔል ይህን ወንጀል ፈጽሞ ሊያመልጥ ሲል በቁጥጥር ስር ሊውል በመቻሉ ፍርድ ቤት ቀርቧል። የወንጀለኛ ፍርድ ቤት ውስጥ ሆኖ ያሳየው ተግባር እጅግ አስገራሚ ነበር። ኦኔል የስነ አእምሮ ሁኔታ ደህና እንደሆነ በመረጋገጡ ለምስክርነት የመጣውን ወንድ ልጁን እንዲጠይቅ ተፈቀደለት። ልጁንም በዚያን ቀን ምሽት ጎድቼሃለሁ ሲል ጠየቀው። ልጁም አዎ የሚል መልስ መለሰለት። በማስከተል እንዴት እንደጎዳሁ ልትነግረኝ ትችላለህ ሲለውም ደብድበኸኝ የሚል መልስ መለሰለት። ከዚህ በኋላ ባደረገው ነገር በመጨረሻም ወንጀል መፈጸሙን አመነ። ነገር ግን ስላደረገው ነገር ፈጽሞ አልጸጸትም፣ ይቅርታም አልጠይቅም ሲል ፍርድ ቤት ውስጥ እየጮኸ መናገር ጀመረ።
For something I didn't do, and I am not sorry for the things I did do.
Mr. O'Neill, Listen, stop right, stop.
All right. All right.
Listen to me.
I'm not. I'm not.
You're not going to raise your voice again.
I'm not going to raise my voice again.
በመጨረሻም ፍርድ ቤት ሊበየንበት ቆመ። ዳኛዋም ይህ አይነቱ case ፈጽሞ አጋጥሟት እንደማያውቅ በመናገርና ይህ አይነቱም ድርጊት ሰብአዊነት የጎደለው እጅግ ዘግናኝ ወንጀል ነው በማለት 3 ተከታታይ የዕድሜ ልክ እስራትና ለ90 ዓመታት ጽኑ እስራት እስር ቤት እንዲቆይ ወሰነችበት። ብቻውን የቀረው የ9 ዓመቱ ታዳጊ ልጅም ለማደጎ ተሰጠ።
Wrong of us because we're not monsters.
ይቺ ምስኪን እናት ዳይመንድ አልቫርስ ትባላለች። የ16 ዓመት ብቸኛ ልጇን 22 ጊዜ በጥይት ተመታ የተነጠቀች ሰው ነች። በ January 11 2023 የ16 ዓመቷ ዳይመንድ ከውሻዋ ጋር walk ታደርጋለች። ታዲያ ሳታስብ ፍራንክ ፋታሊ የተባለው የ19 ዓመቱ ሰው ሽጉጥ ተኩሶ ይገላታል። የፖሊስ ምርመራ እንዳረጋገጠው ሁለቱም ግንኙነት እንደነበራቸውና ለመለያየት ሲሉ ፈቃደኛ ባለመሆኑ ጥቃቱን እንደፈጸመ ታውቋል። በፍርድ ቤት ሂደት ውስጥ የዳይመንድ እናት የልጇን ሕይወት በክፉ ሰው በመነጠቋ ምን እንደተሰማት መግለጫዋን እየሰጠች ባለችበት ወቅት ፍራንክ እየሳቀ ተመለከተችው። በዚህ ፌዝ እጅግ በጣም የተናደደችው እናት ንዴቷን ባለመቆጣጠሯ ወደሱ ጥቃት ልትሰነዝር ተጠጋች። ይህን ያየችው የገዳዩ እናት ልታጠቃው ከመጣችው ከዳይመንድ እናት ልትከላከል በፍጥነት ሮጠችና ሁለቱም ተናነቁ። በመጨረሻም ፖሊስ ትንቅንቁን ተከትሎ ሁለቱንም እናቶች በመለየት በፍርድ ቤት ውስጥ የነበረውን ያልታሰበ ሁካታ በማብረድ ዳኛው ፍራንክ በፈጸመው አሰቃቂ ወንጀል ቅጣቱን አሳለፈበት። በመጨረሻም ፍራንክ የ45 ዓመት እስራት ተፈረደበት። ሌላ የምናየው ፍርድ ቤት ውስጥ ከተከሰቱ አሳዛኝና አስገራሚ ሁኔታዎች ውስጥ የእነዚህ ቤተሰቦች ነው።
I miss my sister every day. I live 3 doors down from Cat. I talk to Cat 4 times a day. My brother Ward goes up there and sit in the park with Cat like to me.
ይህ የምትመለከቱት የ18 ዓመት ፒተን ጄዳን በብዙ የግድያ ወንጀል ክስ ቀርቦበት ፍርድ ቤት ቆሟል። May 14 2022 ኒውዮርክ ውስጥ የሚገኘው Friendly Market በተባለ store ውስጥ ተኩስ በመክፈቱ በሚያሳዝን ሁኔታ 10 ጥቁሮች በፍጥነት ሕይወታቸውን ሲያጡ፣ ሶስቱ ደግሞ በከፍተኛ ሁኔታ ጉዳት ደርሶባቸው ነበር። ይህ ወጣት ግለሰብ ወንጀሉን ከፈጸመ በኋላ ወዲያው በቁጥጥር ስር ውሎ አሁን ቅጣቱን ሊቀበል በዳኛው ፊት ቆሟል። ይሁን እንጂ ከዚያ በፊት ግን የተጎጂ ቤተሰቦች የተሰማቸውን ሐዘን እያስተላለፉ ነው። ይህን ጊዜ ነበር ፍርድ ቤቱ በድንገት የተደበላለቀው። ክፉኛ ያዘኑት የሟችና የቆሰሉት ቤተሰቦች እንዲህ ሲሉ ሲናገሩ ነበር።
It hurts so bad. It hurts so bad. But I'm going to pray for you. And I want everyone to pray for all the families that we can get through this, because right now, almost a year later, I still feel like my life will never be the same. Ever. It'll never be the same.
My sister Katherine Massey was a great person. Kat didn't hurt anybody. That ain't fair to did. You gonna come to our city and decide you don't like black people. Man, you don't know a damn thing about black people. We're human. We like our kids to go to good school. We love our kids. We never go in those neighborhoods and take people out. Don't do it.
ከዚህ በኋላ ነገሮች ለመረጋጋት ደቂቃዎች ከፈጀ በኋላ በድጋሚ ወደ ዳኛ ፊት ተመለሱ። በመቀጠል ወንጀለኛው ፒተን ስለተሰማው ነገር መናገር ጀመረ። በዚያን ቀን አዎ አስከፊ ነገር ፈጽሜያለሁ። ያንንም ያደረግኩት ጥቁሮች ስለሆኑና በጥላቻ ተነሳስቼ ነው። እናም ማንም ሰው እኔ የሰራሁትን አይነት ወንጀል እንዲፈጽም አልመክርም ሲል መግለጫውን ሰጠ። ሆኖም ፒተን በሰራው ወንጀል ሕይወቱን ሙሉ በእስር ቤት እንዲቆይ ተወሰነበት። ይህ አደገኛውና ዳኛዋ ላይ ጨምሮ ጥቃት የሰነዘረ የ30 ዓመቱ ዲብራ ሪን ነው። ወንጀሉ በአንድ ሰው ላይ በቤዝቦል ጥቃት በመሰንዘሩ በመያዝ ለፍርድ ቀርቧል። ምናልባት ይህ ወንጀሉ ከ1 እስከ 4 ዓመታት ሊፈረድበት ይችል ነበር። ሆኖም ከዚህ በኋላ በፍርድ ቤት ውስጥ በፈጸመው ያልታሰበ አስደንጋጭ ነገር ቅጣቱን የከፋ አድርጎታል። ሪን የክላርክ ካውንቲ ከዳኛ ሜሪ ኬ ሁስ ጋር ቃለ ምልልስ እያደረገ ነው። እሱም schizophrenia ና bipolar disorder ከሆኑ የአእምሮ ጤና ችግር ጋር እየታገለ እንደሆነና እድል ተሰጥቶት ቀለል ያለ ቅጣት እንዲሰጠው ለማሳመን ሞከረ። ዳኛ ሁስም ንግግሩን መስማቷንና ነገር ግን ቅጣቱን እንደሚቀበል ነገረችው። ይህን ጊዜ ነበር ያልታሰበ ነገር ሪን ያደረገው። ዳኛ ሁስን ዘሎ በቦክስ በመምታትና ጸጉሯን ነቀለ። ሆኖም በፍጥነት ፖሊሶች በማስጣል እሱ ላይ ድብደባ አደረሱበት። ከቀናት በኋላ ሪን ፍርድ ቤት በድጋሚ ቀረበ። ፊቱ ላይና ትከሻው ላይ ጉዳት ደርሶበት ፊቱንም በጭንብል ተሸፍኖና እጆቹ በካቴና ታስሮ ገባ። ከዳኛ ሁስ ፊት በድጋሚ የቀረበው ሪን ተጨማሪ ክሶች ቀረቡበት። በመዝረፍ፣ የጥቃት ወንጀል በመፈጸሙ፣ በዛቻ እንዲሁ ደግሞ ፍርድ ቤት ውስጥ ሆኖ ዳኛ ሁስ ላይ ጥቃት በማድረሱ ሪን 10 ዓመታትን በእስር ቤት እንዲቆይ ተላለፈበት። በመጨረሻ ስሜቱን መቆጣጠር ያልቻለው የተጎጂ ቤተሰብ የሆኑ አንጄላ ፊልድስን እንመለከታለን። በደቡብ ካሮላይና August 2019 የ19 ዓመቱ ሊንዲ ጆንስ እና ታናሽ ወንድሙ ጄይለን ጆንስ በ18 ዓመቱ ዊሊ አንቷን ፊልድስ ላይ የግድያ ወንጀል በመፈጸም ክስ ቀርቦባቸው ፍርድ ቤት ቆመዋል። አንድ ልጃቸውን የተነጠቁት የሟች ወላጆች እናት አንጄላ ፊልድስ እና አባት ዊሊ ክሌይ ፊልድስ ስለተሰማቸው ሐዘን መግለጫ እየሰጡ ነበር። የውስጥ ህመሙን መቆጣጠር ተስኖት መግለጫ እየሰጡ ነበር። ሆኖም እናት ቅስሟ ተሰብሮ እያለቀሰች በምታወራበት ጊዜ የውስጥ ህመሙን መቆጣጠር ያልቻለው አባት እየሮጠ በመምጣት ወንጀለኛው ላይ ጥቃት ለመሰንዘር ሞከረ። ሆኖም ፖሊሶች ለማስቆም የተቸገሩ ቢሆንም በመጨረሻ ሊለዩት ቻሉ።
Just want to let you know what they took from me. They took away my only child, my only child.
Sir, back off, back off, back off, back off, back off, sir.
ከደቂቃዎች በኋላ ፍርድ ቤቱ ሲረጋጋ በመጨረሻ ሊንዲ የ35 ዓመት እስራት ሲፈረድበት ታናሽ ወንድሙ ጄይለን በወጣቶች እስር ቤት የ6 ዓመት እስራት ተላለፈበት። ውድ ቤተሰቦቻችን፣ ለዛሬ የመረጥነው በፍርድ ቤት ከተከሰቱ አስገራሚ ክስተቶች እነዚህን ይመስሉ ነበር። ቪዲዮን እንደወደዳችሁት ባለሙሉ ተስፋ ነን። እናንተም የተሰማችሁን comment ላይ አጋሩን። ለቻናሉ አዲስ የሆናችሁ subscribe በማድረግ ተቀላቀሉን። በሌላ አዲስ ታሪክ እስክንገናኝ ሰላም ቆዩን።